የማን አካል ናችሁ? የት ነው join ያረጋችሁት? ከሆነ ድርጅት ወጥታችሁ የሆነ ድርጅት ነው የገባችሁት? ከሆነ አዳራሽ ወጥታችሁ የሆነ ሌላ አዳራሽ ነው የገባችሁት? ወይንስ የቤተ ክርስቲያንን ስልጣንና ስርዓት ካወቃችሁ በኋላ ከመንፈስ ዓለም መንፈሳዊ የሆነውን ትታችሁ በምድር ላይ በዛ ስልጣን እየበዘበዛችሁ፣ ህዝቡን እያሳታችሁ፣ የፈለጋችሁትን ምኞት የራሳችሁን እያረጋችሁ፣ ነገር ግን ስያሜያችሁና ኃይላችሁ የማን? የቤተ ክርስቲያን፣ ቤተ ክርስቲያን የምትባለዋን የመለኮት መገለጥና ሙላት ያላትን እሷን ነው የያዛችሁት? ስያሜው ታሪካችሁ ድርጅታችሁ ነው church የሚመስላችሁ ወይስ የክርስቶስ ምንድን ነው አካል? ይሄ ሰማያዊ ነው። ስለዚህ ወደ ነጥቡ እንመለስ። አሁንም ሰዎች ሊጠይቁ ይችላሉ። አንተና እሱ እከሌና እከሌ በምን ይለያል? ያ ድርጅት ከዚህኛው ምናምን እያለ ሊጠይቅ ይችላል። ልዩነቱን አስቀምጫለሁ። አሁንም እናገራለሁ። ሮሜ መጽሐፍ ላይ እንመለስ። ሮሜ 8 ላይ የክርስቶስ መንፈስ የሌለው ከሆነ ግን ይህ የእርሱ ምን አይደለም፣ ወገን አይደለም። ስለዚህ አለ ቆሮንቶስ ላይ፣ ምንድነው ቆሮንቶስ ላይ ያለው? እኛም አንድ አካል እንሆን ዘንድ አንዱን መንፈስ ምን ብለናል? ጠጥተናል። በአንድ አካል ምን ብለናል? ተጠምቀናል። እስኪ አንድ መንፈስ ጠጥቻለሁ በል። በአንድ አካል ተጠምቄያለሁ በል። So አንድ ሰው ክርስቲያን ሲሆን የቤተ ክርስቲያን አካል ይሆናል። ልክ አካል ሲሆን አባልነት አላልኩኝም። ከፀሐይ በታች አታስቡ። የፀሐይ በታች church ገና አልመጣሁም። እኔ ሰማያዊ ነው ማወራው፣ የክርስቶስ አካል ነው ማወራው። የት ነው መጀመሪያ join ያረከው? ከማን ጋ ነው መለኮታዊ ህብረት የጀመርከው? እሱን በደንብ እወቅ መጀመሪያ። እሱን ሳታውቅ ከፀሐይ በታች ያለችዋ church ላይ መጥተህ አባል ትሆንና ነገ ከእድር ሲያባርሩክ ትሄዳለህ። ከዛስ መንፈሳዊውንም ትረሳዋለህ። Back አርጓል ትባላለህ። የት ነው back የምታረገው? ከአዳራሽ ተባረርክ ማለት ከመንፈስ ዓለም ተባረርክ ነው እንዴ? አንዳንዶች የቤተ ክርስቲያን ምን አረገው ይላል። ራስ እንዲህ ብዬ ልንገራችሁ፣ እዚህ አሁን ተልኮ ለትውልድ ክርስቶስ ራስ ካልሆነባት ምንድን ነው የምትሆነው ማለት ነው? ድርጅቱ አለ፣ ቤተ ክርስቲያን የሚለው ማለት ነው። ስያሜው አለ፣ ግን ማን የለም? ራስ የለም። የእርሱ አካል ነው የተባለው። ወገኖቼ እውነቱን ልንገራችሁ፣ አካል ስላለ በሕይወት አትኖርም። አካል ስላለ መኖር አትችልም። የማንነት መገለጥ ምን ነው? ራስ ነው፣ ፊትክ ነው እኮ። አሁን ይሄ ሳይኖር አንድ ድርሰት ትዝ አለኝ፣ ባለ ሶስት ራሱ ንጉሥ የሚል። ንጉሱ የአንድ ልጅን አባት አንገቱን ቆርጦ ገደለው። ሲገለው ልጁ በጣም እንትን አለ ማለት ነው፣ አዘነ እና ንጉሱን መበቀል ፈለገ። ከዛ የአባቱን ራስ አስቀምጦ አስማት ሰራ። አስማት ምናምን ምናምን እያለ ከዛ ንጉስ ጋር መጣ። ትርኢት አሳያለሁ አለ። ምንድን ነው ትርኢት የምታሳየው? በፈላ ዘይት ውስጥ የሚገለባበጡ መናፍስቶች አሳያለሁ አለ። ከዛ ዘይት አፈላ በትልቅ ድስት። ከዛ በኋላ እያየ መጡ። ኦ አንደኛው እንትን አለ ምናምን ይለዋል። ከዛ ንጉሱ አይታየው። ንጉሱ ሆይ መጥተው ይዩ ሲል ንጉሱ ትርኢት ሊያይ መጣ ማለት ነው። ወደ ዘይቱ አንገቱን ዝቅ ሲያደርግ የንጉሱን አንገት ቆረጠውና ጭንቅላቱ ዘይት ውስጥ ገባ። ከዛ ልጁ የአባቱን ጭንቅላት አንስቶ ዘይት ውስጥ ከተተ። ራሱ ቆርጦ ዘይት ውስጥ ወደቀ ማለት ነው። ተበቀለ። ከዛ ሰዎቹ መጥተው ሲያዩ ተቀቅለዋል። ንጉሱ ይሄ ነው ሲሉ ከዚህ በታች እንግዲህ ወድቋል መሬት አለ። ንጉሱ ይሄ ነው ሲሉ ተቀቅሎ ተጠብሶ የለም፣ ቀልጧል። ይሄኛው ነው ይላሉ። አይ ይሄ ነው ይላሉ። አልቻሉ። ከዛስ መጨረሻ ላይ ንጉሱን miss እንዳናረግ ብለው አንድ አካልና ሶስት ራስ አድርገው ቀበሩት። የመጽሐፉ ርዕስ ራሱ የሚለው ባለ ሶስት ራሱ ንጉስ ነው የሚለው። Actually ማስተላለፍ የፈለገው ደራሲው thought ሀሳብ ከሶስት አይነት ሀሳብ ያለው ንጉስ ማለት ነው የፈለገው፣ ግን ባለ ሶስት ራሱ ንጉስ ይላል። ወገኖቼ የማንነት መጠሪያ ምን ነው? ራስህ ነው እንጂ የማንነት መጠሪያ እጅ አይደለም፣ እግር አይደለም። የማንነት መጠሪያ ራስ ነው። የቤተ ክርስቲያን ራስ ማን ነው? ክርስቶስ ነው። ክርስቶስ ነው። ስለዚህ ከዚህ ከአካላዊ ድርጅት ስለተባረርክ በቃ አለቀ አትበል። እኔ ልንገርህ፣ የመንፈስ ማህተም ተቀብለሃል። እሷን lose እንዳታረግ። ከሰማይ ተባረሃል ማለት ነው። እሱን lose ያረክለት ከሰማይ እንዳትባረር። ከዚህ ድርጅት መባረር ትችላለህ። ሊያባሩም ይችላሉ፣ ሊያስቀጥሉም ይችላሉ። ቆራቢ አባል ሊያረጉም ይችላሉ፣ ተሰራዥም ሊያረጉክ ይችላሉ። በተሰጣቸው ስልጣን መጠቀም ይችላሉ። አላቸው ስልጣን፣ እሱ እውነት ነው። ነገር ግን ሁል ጊዜ መርሳት የሌለብህ ራስ የሆነው ክርስቶስ የእሱ አካል መሆንህን አስብ። እስኪ እኔ ክርስቶስ አካል ነኝ በል። የቤተ ክርስቲያን በል ራስ ክርስቶስ ነው። ከሙታን የተነሳ አለቅነትን፣ ስልጣናት፣ ኃይላት፣ ጌትነት ሁሉ በላይ ከፍ ያለ በሰማያዊ ስፍራ በግርማው ቀኝ የተቀመጠ ከስም ሁሉ በላይ ስም ያለው በዚህ ብቻ ሳይሆን በሚመጣው ዓለም ሁሉ ከስም በላይ የሆነ ስም የያዘ ሁሉን ከእግሩ በታች ያስገዛ ከሁሉ በላይ ከፍ ያለ የሁሉ ጌታ የሆነ እርሱ የቤተ ክርስቲያን የእኔም ራስ ነው። እርሱ ራስ በመሆኑ ለእኔ ለአካሉ በመንፈስ አንድነት መንፈሱን ሰጥቶኛል። የእርሱ አካል መሆኔን አምኜ ተቀብዬ የምመላለሰው ከተቀበልኩት ከመንፈስ ቅዱስ የተነሳ ነው። የመንፈስ ማተሜ የሰማዩ አካል የክርስቶስ ብልት መሆኔን ነግሮኛል፣ አትሞኛል። አሜን። ማንም ሰው አያረጋግጥልህም። ማንም ሰው ደግሞ አይሽርም። It is about what? The spirit። ጉዳዩ የመንፈስ ነው። ተመልከቱ። አሁንም ሰማያዊ ቤተ ክርስቲያን ኤፌሶን ምዕራፍ 4 ላይ ተመልከቷት። ኤፌሶን ምዕራፍ 4 ላይ ቤተ ክርስቲያን በአንድ አካል እንድትወርስ ምዕራፍ 3 ላይ ጳውሎስ ይናገራል። አሕዛብም አይሁድም በአንድ አካል ይላል። አሕዛብ ያሉት እዛ ማዶ ነው፣ አይሁድ ያሉት እዚህ ማዶ ነው። አይሁድ የብሉይ ኪዳን ስርዓት መቅደስ ምናምን ምናምን ያላቸው ናቸው። አሕዛብ ደግሞ ምንም አይነት መቅደስ ስርዓት እግዚአብሔርም የታወቁ አይደሉም። ነገር ግን በሁለቱ አንድ አዲስን ሰው በራሱ ምን ይል ዘንድ ይፈጥር ዘንድ በመስቀል ጥልን ገድሎ የጥሉን ግድግዳ አፍርሶ፣ ሃሌሉያ። አሕዛብ አይሁድን ይንቃሉ። ልክ እንደ ገላትያ አይሁድ አሕዛብን ኃጢአተኞች ናቸው ይላሉ። የተለያየ ባህልና አመለካከት አላቸው። ነገር ግን ሐዋርያት እንዴት ደስ ይላል መሰላችሁ! አንድ ሆንን ብሎ እንኳን ጳውሎስ ጴጥሮስ ራሱ ሲናገር ምን እንደሚጠቀም ታውቃላችሁ? መጡና እንዲህ አሉት፣ እንዴት ምዕራፍ 10 ላይ እንዴት አሕዛብ ጋር ትገባለህ አሉት። ምዕራፍ 11 ሐዋርያት ሥራ እንዴት አሕዛብ ጋር ትገባለህ? እንዴት ከነሱ ጋር ትበላለህ? እንዴት ለነሱ ወንጌል ትሰብካለህ አሉት። ኢየሱስ ጌታ ነው። ጴጥሮስ እንዲህ አላቸው፣ ወገኖች ያለ ራእይ አየው፣ ራእዩን ሰምቼ መንፈስ ቅዱስ ተናግሮኛል ብዬ ሄድኩ አለ። መሄዴ ብቻ አይደለም አለ፣ እዛ ገብቼ አለ ገና ቆሜ እየሰበኳቸው እያለ በእኛ ላይ መንፈሱን ያወረደ እግዚአብሔር በእኛና በእነሱ መሃል ልዩነት ሳያደርግ፣ ገና እኮ ጴጥሮስ እጁን አልጫነባቸውም። ወንጌል እየነገራቸው እያለ ምን ጀመሩ? ራማሻካማና ማራፋማማማ በእኛና በእነሱ መሃል ሳይለይ አንድ መንፈስ፣ ስንት መንፈስ? በአሕዛብና በአይሁድ መሃል አንድ መንፈስ ከሞላን እኔ ማነኝ አለ ጴጥሮስ። እግዚአብሔር no ምለው መንፈስ መስጠት የሚችል ማን ነው? እግዚአብሔር። ማን ነው እኔን ጸድቀሃል የሚለኝ? ማን ነው እኔን አንተ እርጉም ነህ የሚለኝ? ማን ነው እኔን አንተ ከሰይጣን ነህ የሚለኝ? አንተ የዚህ ድርጅት አባል ስላልሆንክ እኮ ነው የሚለኝ። አይደለም። ምጠይቅ አንድ ነገር ነው። ማንም ሁን ምንም ሁን መንፈስ ቅዱስ አለክ ወይ? አሕዛብም ሁን መንፈስ ቅዱስ አለክ ወይ? ሃይማኖትክ የሆነ ሃይማኖት ከእኛ ድርጅት የተለየም ይሁን መንፈስ ቅዱስ አለክ ወይ? የመንፈስ ቅዱስ ማተም ተቀብለሃል ወይ? የመንፈስ ማተም ከሌለ የእሱ ወገን አይደለም። የመንፈስ ማተም ካለ ግን የእሱ ወገን ነህ። ወገንነት በመንፈስ እንጂ ወገንነት በድርጅት አይገኝም፣ አይሆንም። በኋላ እመጣበታለሁ። ድርጅቱ ይጠቅመናል ወይ ዘላለም? አዎ፣ ከሰማይ ጋር connection ካለው ዋይ እመጣበታለሁ። ስሙኝ ወገኖቼ፣ በአሕዛብና በአይሁድ መሃል ልዩነት ሳይደረግ ስንት ሆኑ አለ? አንድ መንፈስ ሆኗል። ምዕራፍ 4 ላይ መጥቶ ጳውሎስ እነኚህን በቤተ ክርስቲያን በኩል በሰማያዊ፣ እስኪ ቤተ ክርስቲያን በሉ፣ ሰማይ ላይ እግዚአብሔር እንድትገለጥ ተነሺና አብሪ ሚላት፣ ክብሩን የሰጣት፣ ስሙን የሰጣት፣ ኃይል የሰጣት፣ ሁሉን ከእግሯ በታች ያስገዛላት የሆነ የምታደርገው ድርጊት ስላለ ነው በለ። የምትሰራው ስራ ስላለ ነው። እንድትሰራ የሚፈለገው ነገር አለ። ቤተ ክርስቲያን እንድታደርግ የሚፈለገው በሰማያዊ ስፍራ መታወቅ አለባት፣ መስራት አለባት። እኛ እንደምናስበው እዚህ እሁድ እሁድ እየተሰበሰብን ብቻ አይደለም። ቤተ ክርስቲያን ዛሬ እጃችንን አንስተን ኢትዮጵያ ላይ ስንናገር ታሪክ ይገለበጣል። ሰማያዊ በዛኛው ማንነታችሁ አስቡ እንጂ ለምን በዚህኛው ብቻ በአዳራሽ ማንነት እናስባለን? ለምን በድርጅት ማንነት ብቻ እናስባለን? ምንም ቢሆን ከተቀበልነው መንፈስ የተነሳ ሰማያውያን ነን። ስለዚህ በሰማያዊ ማንነታችን እጃችንን እናነሳለን። እዚህ ጋር ሲናገር ኤፌሶን ላይ ምን አላቸው? በሰማያዊ ስፍራ ላሉ አለቆችና ስልጣናት ትታወቅ ዘንድ አሁን በቤተ ክርስቲያን በኩል ልዩ ልዩ የእግዚአብሔር ጥበብ ይሰራል። በቤተ ክርስቲያን በኩል በሰማያዊ ስፍራ እዩት። ቀጥሎ የሚለውን ኤፌሶን ምዕራፍ 4 ላይ ተመልከቱት። ምን ነው? እንግዲህ በጌታ ስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። ሃሌሉያ። በትህትና ሁሉና በየዋህነት በትዕግስት እርስ በርሳችሁ በፍቅር ታገሱ። የሰላምን ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ ተጠርታችኋል። እንደ ተጠራችሁ በስንት? በመጠራታችሁ ማለት church ማለት ነው። ኤክሊሺያ የሚለው the calling one ነው አይደለም? ተጠርተው ምን ያሉ? የወጡ። የእግዚአብሔር ቤተ ክርስቲያን ማለት ከአሕዛብ መካከል ተጠርቶ ወደ ልጁ መንግስት ምን ያለ? የፈለሰ፣ ወደ ብርሃን የገባ፣ ወደ ብርሃን የመጣ ማለት ነው። ኢየሱስ ጌታ ነው። በመጠራታችሁ ስንት አለ? በአንድ ተስፋ። ይኸውላችሁ አንድ የሚያደርገን ይሄ ነው። ምን? አንድ ተስፋ። እስኪ ስለ ተስፋ እናወራ። ያንተ ተስፋ ከኔ ይለያል? ይለያል። ያንተ ተስፋ ከኔ የት መሄድ ነው የፈለገው? መንግስተ ሰማይ አይደል እንዴ? መንግስተ ሰማይ ሌላ ተስፋ አለ እንዴ? አንተ ይለያል ያንተ?
አይለይም። ቤተ ክርስቲያን አንድ የሚያረጋት ርዕሶች አሏት። በተጠራንበት መጠራት ስንት ተስፋ አለን? አንድ ተስፋ አለን። ስለዚህ ስለ ተስፋ የምናወራ ከሆነ ሁላችን ከዛ ተስፋ ላለመጉደል፣ ያንን ተስፋ ከመጠበቅ፣ ያንን ተስፋ ለሰዎች ከመስጠት የምንጀምር ከሆነ አንጋጭም። ለምን? የሁላችንም ተስፋ ዳግም መምጣቱ ነው። ተስፋችን እሱ ነው። ተመልከቱት ቀጥሎ የሚለው እንደ ተጠራችሁ አንድ አካል አለ፣ አንድ መንፈስ አለ። ተስፋውን አንድ ላይ ከያዝን ስንት አካል መሆናችን እናውቃለን። አንድ። አንድ አካል ያደረገ ምንድን ነው? አንዱ መንፈስ ነው እንጂ አንድ አካል ያደረገን አንድ church መሆን፣ አንድ ድርጅት መሆን አይደለም። አንዱን መንፈስ ጠጥተን ነው አንድ አካል የሆንነው። ስለዚህ አሁን የመንፈስ ጉዳይ መሆኑ ይገባናል። አንድ መንፈስ አለ። ተመልከቱት። አንድ ጌታ አለ። አንዱ ምን አለ መሰላችሁ? የእነሱ ክርስቶስ እና የእኔ ክርስቶስ ይለያያል አለ። እኔ ደግሞ ዘሌ እንዲህ ብለዋል ብለው ሲሉኝ እውነቱን እኮ ነው። የእሱን ክርስቶስ እኔ አላውቅም፣ የእኔን ክርስቶስ ግን እኔ አውቃለሁ። ስለ እሱ ክርስቶስ አላውቅም። እኔ ያንተ ክርስቶስ ምን አይነት እንደሆነ አላውቅም። እኔ ግን አንድ ክርስቶስ አውቃለሁ። አንድ ዳግም የሚመጣ፣ በአብ ቀኝ የተቀመጠ፣ ሁሉ ከእግሩ በታች የተገዛለት፣ ከስም ሁሉ በላይ ስም የያዘው፣ የቤተ ክርስቲያን ራስ የሆነውን የእግዚአብሔር ልጅ ኢየሱስ ክርስቶስን አምናለሁ፣ አውቀዋለሁ። ያንተ ከየት እንደሆነ አላውቅም። አንተም እኔን ከየት እንደሆነ አላውቅም ማለት ትችላለህ። የኔን ክርስቶስ ግን አታውቀውም። የኔና የነሱ አንድ አይደለም ሲል ሁለት ናቸው ማለት ነው። ሁለት ከሆኑ ያንተ ምን አይነት ነው? አንድ ነው ክርስቶስ። ክርስቶስ አንድ ነው። አንዱ ክርስቶስ ይሄ ነው። ሁለት ክርስቶስ የለም። በሁለት ክርስቶስ እውቀት ያለ ሰው ሌላኛውን ክርስቶስ ንገረን ማለት ነው እንጂ ዝም ብለህ ለአንተ ድርጅት፣ ለስምህ፣ ለትዕቢትህ፣ ለእልክህ፣ ይቅር ላለማለትህ፣ ለክፋትህ መጠቀሚያ ማድረግ አትችልም። ማን አንተ ክርስቶስ የከሌ ክርስቶስ እንዲህ ነው ምትል? ያንተን ክርስቶስ ካወቅክ በኋላ አይተው ሰውየውን ምንድን ነው የምትለው? እኔ ክርስቶስ እንደሆንኩ እሱም የክርስቶስ ነው። በመጠራታችሁ ስንት ጌታ አለ? አንድ ጌታ። እሱ ላይ ከማጠንጠን ይልቅ personal ግንኙነት ላይ ስታጠነጥን አንድነት ይጠፋል። አሁንም ልንገራችሁ፣ አንድ ጌታ ነው ያለው። በባሪያዎች መካከል የሚደረግ ጸብ የጌታቸውን አለቅነት አይቀይረውም። ሐዋርያው ጳውሎስ ምን አለ ሮሜ ላይ፣ ሮሜ 14 ላይ? ቢወድቅ ለማን ነው? ለጌታው። ቢነሳ ለጌታው። አንተ ማነ በሌላው ባሪያ ላይ የምትፈርድ? ማነ አንተ በሌላው ባሪያ ላይ የምትናገር? መብት የለህም። ሰማያዊዋ ቤተ ክርስቲያን አንድ የሚያረጋት ተስፋዋ፣ ሰማያዊዋ ቤተ ክርስቲያን አንድ የሚያረጋት አካሏ፣ መንፈስ፣ አንድ ጌታ መከተሏ፣ አንድ እምነት። አንድ ሃይማኖት ሲባል ደግሞ እዚህ ምድር ላይ እንዳትመጡ። አንድ እምነት፣ one faith፣ አንድ እምነት። So ቀጥሎ ምን ይላል? አንዲት ጥምቀት። አንዲት ጥምቀትም ሲባል የአባልነት ያጠመቁህን አታስብ። በአንድ አካል ውስጥ በአንድ መንፈስ ምን ብላችኋል? ተጠምቃችኋል። አንዲት ጥምቀት። ቀጥሎ ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ በሁሉ የሚኖር አንድ አምላክ የሁሉ ምን አባት ምንጭ የሆነ አለ። አንድ፣ አንድ። ይሄ ነው ወደ አንድነት የሚያመጣክ።
ስለዚህ ሰማያዊዋ ቤተ ክርስቲያን ከዓለም ተጠርታ የወጣችው ስንት ናት? አንድ ናት። አንድ ናት። በማን ነው ቤተ ክርስቲያን የእሱ አካል መሆኗ የተረጋገጠው? በመንፈስ ቅዱስ። አሰመራችሁበት? በመንፈስ ቅዱስ። ራእይ መጽሐፍ ላይ ሄዱና አሁን ወደዚህኛው እናምጣው እና ወደ ጸሎት እንሄዳለን። ራእይ ምዕራፍ 1 ክርስቶስ ተገለጠ። ታውቃላችሁ? ለዮሐንስ ተገለጠለት። ፊቱ እንደ ፀሐይ ያበራል፣ ደረቱን በወርቅ መታጠቂያ ታጥቋል። ዓይኑ የእሳት ነበልባል ነው። ጸጉሩ እንደ በረዶ ነጭ ነው። ከአፉ በሁለት ወገን ስለታም ሰይፍ ይወጣል። እግሩ የጋለ ነሐስ ይመስላል። Christ፣ ሃሌሉያ። እስኪ እጃችሁን አንሱና ባርኩት። የእግዚአብሔር ልጅ ሆይ፣ ከስም ሁሉ በላይ ስም የያዝክ፣ በሰማያዊ ስፍራ የተቀመጥክ፣ በሚመጣው ዓለም የምትገዛ የእግዚአብሔር ልጅ፣ ጌትነት፣ አለቅነት፣ ስልጣናት ሁሉ በላይ ከፍ ያልክ፣ ከሙታን የተነሳ፣ ፊት እንደ ፀሐይ የሚያበራ፣ ዓይኖችህ የእሳት ነበልባል የሆኑ፣ ጸጉር እንደ በረዶ ነጭ የሆነው አንተ የእግዚአብሔር ልጅ ሆይ እናመሰግንሃለን። ድምፅ እንደ ብዙ ውኆች ድምፅ የሆነው ኢየሱስ እናመሰግንሃለን። በደም የዋጀህን ኢየሱስ እናመሰግንሃለን፣ እናከብረሃለን፣ ከፍ እናረግሃለን። ዛሬ በመሃላችን ስላለ፣ ከእኛ ጋር ስላለ፣ ልትመለክ፣ ሊሰገድልህ፣ መስዋዕት ልትቀበል፣ ልናገለግልህ፣ በፊትህ ከፍ ልናደርግ፣ ልናዜምልህ መጥተናል። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ላቫዲያሞሴ ቬሌቫዲያራስ አይክሩዲያሌሳ አሜን። እሺ፣ ቁጥር 10 ላይ ኢየሱስ ተገለጠለት በማንነቱ ተመልከቱ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየው። የት ነው ያየው? በመቅረዙ መካከል የሰው ልጅ የሚመስለውን አየው። በደንብ ይዩት። የት የሚለውን ነው የምፈልገው። ምን መሃል ነው የተገለጠው? መቅረዞቹ መካከል። ከዚህ በፊት አንብባችሁ አታውቁም ይሄንን ጥቅስ፣ እርግጠኛ ነኝ። አንብባችሁታል? መጽሐፍ ቅዱስ አይደል እንዴ? ሁሌ አይደል የምናነበው? ግን ያላየነው ነገር አለ። በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁት። በመቅረዞቹ መካከል እርሱም እስከ እግሩ ድረስ ልብስ የለበሰ፣ ደረቱንም በወርቅ መታጠቂያ ምን ያለ የታጠቀ ነበረ። የራሱም ጸጉር፣ አሁን መቅረዙ መሃል ስለተገለጠው ነው የሚያወራው። በመቅረዙ መሃል ስላለው ነው የሚያወራው። እዩት፣ እንዲህ ነበረ ይላል። የራሱም ጸጉር እንደ በረዶ ነጭ ነበሩ፣ ዓይኖቹም እንደ እሳት ነበልባል ነበሩ፣ እግሮቹም በእቶን የነጠረ የጋለ ነሐስ ይመስሉ ነበር። ድምፁም እንደ ብዙ ውኆች ድምፅ ነበር። በቀኝ እጁ፣ አሁንም አስምሩ፣ አሁን ደግሞ ሌላ ነው። በቀኝ እጁ ሰባት ከዋክብት ነበሩት። በቀኝ እጁ። Church ማን ናት? በ church ውስጥ ያሉ ራእዮች፣ ለእያንዳንዱ church አንዳንድ ራእይ ምን ብሎታል? ተሰጥቶታል። በ church ውስጥ ያሉ ራእዮች በክርስቶስ እጅ ማን ናቸው? በደንብ ማሰብ አለብህ። ይሄንን ራእይ join ስታረግ፣ ያንን ራእይ join ስታረግ አዳራሽ አይደለም join ያደረገው። መንቃት አለባ። አሁን አዳራሽና ወንበር ነው እየተከተልን ያለን። የሚያምር ወንበር ካለ እንሄዳለን። የሚያምር አዳራሽ ካለ እንሄዳለን። የሚያምር ታሪክ ካለ እንሄዳለን። አይደለም። የ church አካል ስትሆን፣ ብልት ስንሆን፣ ተልኮ ደግሞ ተሰጥቶክ በምድር ላይ ስትገለጥ፣ ምድር ላይ ማለት ነው፣ ስትገለጥ የዛ የሰማዩ አንድ አካል የሆንክበት ባንተ ሊገለጥ በፈለገው መንፈስና ራእይ ውስጥ ከሌለክ ሰማይና አንተ ምን ትላላችሁ ማለት ትተላለፋላችሁ። ሰማይ ባስቀመጠው የመለኮት ተልኮ ውስጥ ስትገባ ነው ከምድር church ጋር አንድ አካል ምትሆነው። ካለዛ የምድር church without vision፣ ያለ ተልኮ፣ ያለ ራእይ ምድር ላይ church መሆን አትችልም። ድርጅት መሆን ትችላለች። የአምልኮ ስርዓት መፈጸም ትችላለች። Church መሆን ግን አትችልም። በምድር ላይ church አለ። ይህንም ማመን ግዴታ ነው። Church ስላለ በምድር ላይ መገዛት አለብህ። ቅድም ነግሬያችኋለሁ። የሰማይን ስልጣን ወስደው ለምኞታቸው ተጠቀሙ ብለናል። ለራያቸው ለሚጠቀሙ ግን በፍጹም ልብህ ማገልገል አለብህ። መለኮታዊ ስርዓት መፈጸም አለብህ። ግዴታ ነዋ። ያንን ግዴታ መወጣት ግድ ነው ወገኖች፣ ግድ ነው። እዩት። በቀኝ እጁ ሰባት ምን ነበሩ? ከዋክብት ነበሩ። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ይወጣል። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁት ጊዜ the person Christ ማለት ነው። በፊቱ እንደሞተ ሰው ወደቅኩኝ። እጁን ጫነብኝ አለኝም፣ ሞቼ ነበር፣ ፊተኛና መጨረሻው እኔ ሕያውም እኔ ነኝ። ሞቼም ነበር፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦል መክፈቻ አለኝ። ስሙት አሁን የሚለውን። እንግዲህ አለ ያየከውን ምን አሳይቶት ነው? የተገለጠውን አይደል ያሳየው? ያየከውን አሁን ያለውን ከዚህም በኋላ ይሆን ዘንድ ያለውን ቀጥሎ ያሉትን ምዕራፎች ያለውን ጻፍ። ስሙ ስሙ። በቀኝ እጄ ያየሃቸው የሰባቱ ምን ከዋክብት። ወገኖች የዓይኔ ነበልባል ያየኸውን አላለም አላለም። ቀኝ እጄ ላይ ግን ምን አሉ አለ? ሰባት ምኖች አሉ፣ ከዋክብት አሉ አለ። ከዋክብት አሉ አለ። ይሄ ራእይ በክርስቶስ እጅ ላይ እንደ ምንድን ነው? እንደ ኮከብ ነው። ለምን? ሰዎችን ከኃጢአት ወደ ምን ለመመለስ? ወደ ጽድቅ፣ ወደ ብርሃን፣ ጽድቅንና እውነትን ለማስተማር፣ የእግዚአብሔር ልጅ አንዱን ሌላኛውን ክብር ለመግለጥ። ይሄ ራእይ አንድ የክርስቶስ ቀኝ እጅ ላይ ያለ ኮከብ ነው። መጽሐፍ ቅዱሳችን ሲናገር ትንቢተ ዳንኤል ላይ ምዕራፍ 12 ላይ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ምን ይላሉ? ይደምቃሉ፣ ያበራሉ አላለም? ጽድቅን የሚያስተምሩ እግዚአብሔር የላካቸው መልእክተኞች ማለት ነው። እነኚህ ወደ ምድር mission ይዘው ነው። አሁን በሰማይ ነው። ሰማይ ላይ ኮከብ ነህ። በሰማይ ላይ የምትደምቅ ነህ። ኦ ተመልከቱት፣ ቀጥሎ የሚለው በቀኝ እጄ ያያቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ደግሞ ሰባቱ ምን አሉ? የወርቅ መቅረዞች አሉ። ማን ነው የወርቁ መቅረዝ? ማን ነው? Holy Spirit ነው። ሰባቱ የወርቅ መቅረዝ Holy Spirit ነው። ማንም ሊሆን ምን አይልም አይችልም። በዙፋኑ ፊት ያለው የሚያበራው ሰባቱ። ከዛ በኋላ ምን ሆነ አለ? ሰባቱ የወርቅ መቅረዞች እነሱም ሰባቱ የእግዚአብሔር ምን መናፍስት ናቸው አለና ልክ በጉ ሲመጣ ሰባቱ የወርቅ መቅረዞች ሰባቱ የበጉ ምኖች ሆኑ፣ አይኖች ሆኑ። አይኖች ሞልተውበታላ። አይኖች ሆኑ። ሰባቱ የበጉ አይኖች፣ ሰባቱ የበጉ ምኖች ቀንዶች ሆኑ። የ kingdom ኡ power፣ የ kingdom ኡ sight life። ሃሌሉያ። እነሱም አለና ወደ ምድር የተላኩ ሰባቱ የበጉ መናፍስት ናቸው። አሁን ምድር ላይ ያለው ማን ነው? መቅረዙ ወይንም የበጉ አይኖች ናቸው። ማን ነው ምድር ላይ ያለው? Holy Spirit ነው። በሰማይ የክርስቶስ አካል ነን። በምድር የመንፈስ ቅዱስ ምንድን ነን? አካል መልእክተኞች መገለጥ ነን። ቃሉን ተመልከቱት፣ ቃሉን እዩት።
የወርቁም መቅረዞች ሚስጥር ይህ ነው። ሚስጥር ነው። ወርቅ መቅረዝ ነው ያየኸው። ሚስጥሩ ይሄ ነው። ምንድን ነው ሚስጥሩ? ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት ምን መላእክት ናቸው። ከዋክብቶቹ ኮከብ ሳይሆኑ ምንድን ናቸው? መላእክት ናቸው። መላእክት ማለት እነ ሚካኤል አይደለም። በኤፌሶን ወዳለው መልአክ እንዲህ ብለህ ጻፍ። በኤፌሶን ምን አለ? መልአክ አለ። መልአክ የሚለው ቃል ፊደሉ ራሱ ምንድን ነው? መልእክተኛ። ገብርኤል ማለት አይደለም፣ መልእክተኛ። ሐዋርያው ጳውሎስ በገላትያ መጽሐፍ ምዕራፍ 4 ላይ ሲናገር ምን አለ? እንደ እግዚአብሔር መልአክ አይደለም፣ እንደ ኢየሱስ ክርስቶስ ምን አላችሁኝ? ተቀበላችሁኝ። እንደ እግዚአብሔር ምን መልአክ። መጽሐፈ ሳሙኤል ካልዕ ላይ ዳዊት ወደ ጦርነት ካረጀ በኋላ እንዳይወጣ ሲከለክሉት ምን ብለው ነው ያሳመኑት? አንተ እኮ በመካከላችን እንደ እግዚአብሔር መልአክ ነህ አሉት። ምን ማለት ነው? የእግዚአብሔር መልእክተኛ ነህ መሃላችን። ስለዚህ አንተን አሳልፈን ምን አንልም፣ አንሰጥም። ምን አለ እንደዚህ አይነት ትውልድ ቢነሳ አሁን። ኢየሱስ ጌታ ነው። እግዚአብሔር የላካቸውን ሰዎች እንደ እግዚአብሔር መልእክተኛ የሚቀበል ማለት ነው። ምክንያቱም የእስራኤል ምንድን ነው አሉት? ቀጥሎ ባለችው አረፍተ ነገር አንተ እኮ የእስራኤል ብርሃን ነህ አሉት። ምክንያቱም እግዚአብሔር ሲልክ ወደ ብርሃን ትወስደን ዘንድ ነው። ሰባቱ እግዚአብሔር እጅ፣ ክርስቶስ እጅ ላይ ነው ባለ ራእዮች ያሉት። እግዚአብሔር በየዘመኑ የሚልካቸው ባለ ራእዮች ምንድን ናቸው? በክርስቶስ ቀኝ እጅ ያሉ ከዋክብት ናቸው። Brother፣ ሰማይ እንዲህ አይነት እውቅና በሰጠው ማንነት መጠን ነው እውቅና መስጠት ያለብህ። Church ምንድን ነው ሲባል በራእይ የሚመሰረት ነው። ሰማይ በሚሰጠው እውቅና የሚመሰረት ነው። Church ምንድን ነው? አዳራሽ ነው። Church speaker ና ዘማሪ ነው፣ keyboard አይደለም። Church ከመንግስት የሚወሰድ ፈቃድ አይደለም። ተመልከቱት ቀጥሎ የሚለው፣ ሰባቱም መቅረዞች ሰባቱ አብያተ ምን ክርስቲያናት ናቸው። መቅረዙ ደግሞ ምንድን ነው? Church ነው። በመንፈስ ነው የተካፈልነው። በመንፈስ ነው አንድ አካል የሆንነው። በመንፈስ ነው የክርስቶስን ቤተ ክርስቲያን የተቀላቀልነው። የክርስቶስ ወገን ሆነን የተቆጠርነው። ወገኖቼ፣ ለቤተ ክርስቲያን እውቅና ልትሰጡ ይገባችኋል። እናንተ የዚህ አሁን ያስተማርኳችሁ ከ3 ሰዓት ጀምሬ ያስተማርኩት አካል ናችሁ። የሱ አካል ናችሁ። አካል እንድትሆኑ የተጠራችሁ። በፍጹም እዚህ መጥታችሁ የሆነ አዳራሽ ውስጥ የሆነ ነገር ውስጥ እንዳለ ሰው አታስቡ። በመንፈስ ከዛኛው ዓለም ጋር በመገለጥና በተልእኮ ደግሞ ከተሰጠህ ራእይ ጋር አንድ ትሆናለህ። ለምንድን ነው ዘላለም በኤፌሶን ወዳለው መልአክ እንዲህ ብለህ ጻፍ? መቄዶንያ ያለው መልአክ ጋር አንድ አይነት ነው የኤፌሶኑ? የተገለጠለት ክርስቶስ እንደሱ አይነት ነው። የኤፌሶኑን ምን አለው? በሰባቱ የወርቅ መቅረዞች መካከል የሚመላለስ ሰባቱን ከዋክብት በእጁ የያዘ እንዲህ ይላል። ማን ነው የተገለጠለት? በሰባቱ መቅረዝ መሃል ያለው ያንን መልክ ነው የሚሰብከው፣ የሚያወራው። የተገለጠልህን ክርስቶስ ነው የምትሰብከው። ቀጥሎ ያለችዋን ሁለተኛዋን church ምን አላት? እንዲህ አላት፣ ሞቼ የነበረው ከሙታን የተነሳው በሞትና በሕያዋን ላይ ስልጣን ያለው እንዲህ ይላል። ለዛኛው church ደግሞ ምንድን ነው የሚገለጥለት? ከሞት የተነሳበትን። የኔን ትምህርት ምሰል። አንዱ ኮከብ ከአንዱ ጋር አንድ ነው እንዴ? የሚቀጥለውን ምንድን ነው የሚለው? ስለታም ሰይፍ ከአፉ የሚወጣ አይደለም የሚለው? ለኤፌሶን ስለታም ሰይፍ ከአፉ ይወጣል ብሎ አልነገረውም። አይኑ የእሳት ነበልባል የሆነው እንዴ! መቀባበል ያቃተን እኮ ክርስቶስ አንተ አካል ነኝ ስላልክ ነው። አንተ ብልት ነህ እንጂ ምን አይደለም፣ አካል አይደለም። በምድር ላይ ደግሞ በተሰጠ ተልኮ ውስጥ ነህ እንጂ የአካሉ ሙሉ መገለጥ አይደለም። እንደ ተሰጠክ mission መጠን ነህ። የተሰጠህን mission ነው የምታክለው።
የሰጠህን ያንን ተልእኮ ሰርተህ ሰማይ ስትሄድ የማልጠቅም ባሪያ ጨርሻለሁ። እንደሱ ነው የሚባለው። ህዝቡም ሊያድግ የሚገባው በተጋጠመበት በተላኩለት መላእክትና ከዋክብት እያበሩለት ወደሚሆነው ወደ ጽዮን ተራራ ክብር ይወስዱታል። ወደ የትኛው? ወደዛኛው ክብር። ወዴት? ወደ አካሉ ክብር ማለት ነው። ከጎን ላለው ንገረው፣ እንዲህ በለው፣ መልእክተኞች የመጡት በለው፣ የእውነተኛውን አካል በለው፣ በመንፈስ ዓለም ያለውን በሰማያዊ ስፍራ ያለውን የእርሱን መልእክት በምድር ላይ በመግለጥ ያኛውን ይመስሉ ዘንድ በመልእክታቸው ወደዛ ክብር ይወስዷቸዋል። ወደዛ ሙላት ያስጠጓቸዋል። ወደዚያ ክብር መካፈል ያስገቧቸዋል። ታውቃላችሁ ይሄኛው ክብር እንደማይለወጥ፣ ይሄኛው ስልጣን፣ ሰማያዊ ስፍራ ያለው ስልጣን አይለወጥም፣ አይቀየርም፣ ክብሩ አይቀየርም። አሁንም በአብ ቀኝ ነው። ከስም ሁሉ በላይ ስም ነው ያለ። Church ደግሞ በዛ ማንነት ተይዛለች። መልእክተኞቹ ናቸው መጥተው ወደዛ ይዘው ይሄዳሉ። Winners ቤተ ክርስቲያን ወይንም የዴቪድ ኦየዴፖ የተቀበሉት ራእይ ላይ ህዝቤን አለ እግዚአብሔር። ህዝቤን ነው የሚለው፣ born again ያደረገው ህዝቡን ማለት ነው። ወደ ጽዮን ተራራ ወደ ብልጽግናቸው ክብር ይዘህልኝ ና። ከመንፈስ ሰሙ። እሳቸው አሁን የሚያስተምሩት ትምህርት ምን የሚሉት ሁሉ prosperity ነው አይደለም? ወዴት ነው ህዝቡን ይዘውት የሚሄዱት? ጽዮን ላይ already ብልጽግናችሁ እኮ ታትሟል። እኛ አሁን የሰባቱ መንፈስ እንቅስቃሴ ነው አይደል ያለን? ልክ እንደ ኤፌሶን ቤተ ክርስቲያን ማለት ነው። ኤፌሶን ቤተ ክርስቲያን በእነኚህ የሰባቱ መንፈስ wisdom ኦች፣ በሰባቱ መንፈስ መገለጦች እኛ ደግሞ ትውልዱን ይዘን ወደ እግዚአብሔር ልጅ ፍጹም ሙላት ነው ምንለው ምንወስዳቸው እንጂ የህይወት ዛፍ ያለው ብሎ አልተገለጠልኝም እና ስለ ህይወት ዛፍ አይደለም እኔ የመጨረሻ ውጤት አድርጌ ላንተ ምሰጥ፣ ያለኝን ነው ምሰጥ። ያለኝ ራእይ seven spirit ነው። የመቅረዙ ሚስጥር ነው። ሰባቱ ጥበቦች የእግዚአብሔር ሙላቶች ባንተ ላይ ይመጣሉ። በመጨረሻ ዘመን በዛ ልክ ነን። ከመልእክቶች ማለት ነው፣ ጳውሎስ ከጻፋቸው መልእክቶች deep spiritual standard የተጻፈላት ማናት? ኤፌሶን ናት አይደለም? በሰማያዊ ስፍራ ላለ ነገር መጋደላችን ከደምና ከስጋ ጋር አይደለም። ገላትያ በስጋ ስለሚሆን ቅድስናና ኑሮ ነው የተናገረው። ሮሜ በአስተሳሰብ ስለሚሆን ስርዓትና ጸጋ ነው የተናገረው። ኤፌሶን ግን በመንፈስ ዓለምና በሰማያዊ ስፍራ ስለሚሆን ጉዳይ ነው የነገራት። ጌታ ኢየሱስ ሲገለጥም ኤፌሶን ቤተ ክርስቲያንን ንስሐ ባትገባ መቅረዙን ካንተ ወስዳለሁ። የሰጠው ምንድን ነው ማለት ነው? መቅረዝ ነው። የተገለጠለት በምን ልክ ነው? በመቅረዝ ነው ወገኖቼ። ስለዚህ አሁን የክብሩን መቅረዝ ነው ይሄ ቤተ ክርስቲያን ማብራት ያለበት። ቴሌቪዥናችን Seven Spirit ተብሎ ከዛ ስም አይደለም እኮ፣ ከስር አንድ አባባል አለ። አንድ አባባል አለ። ምን ይላል? የዙፋኑ ህይወት፣ the life of the throne ይላል። ምን ማለት ነው? በጣም ብዙ ሰው የነዘላለም አባባል ይመስለዋል። አይደለም። Seven Spirit በዙፋኑ ፊት ያለ ምንድን ነው? መብራት ነው እኮ። Seven Spirit የበጉ ምንድን ነው? ዓይንና ቀንድ ነው እኮ። የዚያ ህይወት መገለጥ እኮ ነው። የክርስቶስ የ resurrection ወይንም the throne of God፣ ክርስቶስ በአብ ቀኝ ሄዶ ምን ያለበት የተቀመጠበት የዚያ ስልጣን፣ የዚያ ክብር፣ የዛ ኃይል ምንድን ነው? መገለጥ ናት። ይሄ ራእይ እኮ ነው የኛ አባባል። በትውልድ መሃል ይሄንን ወደ እግዚአብሔር ሙላት የሚመጣውን የዙፋን ህይወት የሚለማመድ church ይወለዳል ማለት ነው። ወደዛ ይዘናችሁ ልንሄድ ነው። በትምህርት የምንሸከማችሁ ወደዛ ነው እየወሰድናችሁ ያለ ነው። ይሄን ራእይ ነው join ያደረጋችሁት። ሀብታም ለመሆን፣ ለመፈወስ፣ እንትን ክትትል ትምህርት ተምረ እንደሱ አይደለም። ራእዩን ነው join ያረከው። You have to know። ስለ ቤተ ክርስቲያን ስታስብ ምንድን ነው join ያረኩት? ሄደ የሆነ ቤተ ክርስቲያን ስገባ join የምታደርገው ምኑን ነው? Spirit ኡን ነው። Spirit ኡ ደግሞ መቅረዙ ነው። ሁላችንም በዛ አለን። ቀጥሎስ የምትገናኘው ኮከቡን ነው፣ መልእክቱም ማለት ነው። መልእክቱን ነው የምትገናኘው። በምድር ላይ የእግዚአብሔር መልእክተኞች አሉ። ብድግ ብለህ ጽዮን አትገባም። መልእክተኞቹ ናቸው ወደዚያ ሙላት አካል ይዘው ከመሄዱት በተሰጣቸው መልእክት። በመልእክታቸው ውስጥ ኃይል አለ። You have to recognize the church። Church ን እውቅና ስጧት። ኢየሱስ ጌታ ነው።